ሰላም ጤና ይስጥልን ክቡራትና ክቡራን የቻናላችን ተከታታዮች፣ አዳዲስና ወቅታዊ መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩም። በቅድሚያም የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ስለ ወልቃይትና ራያ ማንነት ተናገሩ። የወልቃይትና የራያ ማንነት ጉዳይ የክልሉ መንግስት የማይቀየር አቋም ነው። ራያና ወልቃይት ህዝቡም አማራ፣ መሬቱም የአማራ ነው። እነዚህን ቦታዎች ለማንም አሳልፈን አንሰጥም ብለዋል። ከዚሁ ጋር በተያያዘ የትግራይ ወራሪ ኃይል በሁመራ ተደጋጋሚ ትንኮሳ እያደረገ መሆኑ ተሰምቷል። የትግራይ ወራሪ ኃይል በጣራሞት ውስጥ ሆኖም በሁመራ በኩል ተደጋጋሚ ትንኮሳዎች እያደረገ ነው። ከሰሞኑ ባደረጋቸው ትንኮሳዎች በርካታ አባሎቹ ተደምስሰዋል ተብሏል። የአማራ መስተዳድር ወሰን ውስጥ በመግባት ከማይካድራ በ5 ኪሎ ሜትር ርቀት ልጉዲ ላይ ካምፕ መስርቶ ነው ጥቃት እየሰነዘረ የሚገኘው። የተኩስ ልውውጥ ከሰሞኑ ሲደረግ የሰነበተ ሲሆን ከሮብ ሐምሌ 13 ቀን 2014 ዓ.ም ከዲማ እስከ ረድም የተኩስ ልውውጥ መደረጉን ምንጮች ጠቅሰዋል። በተኩሱም በጣረሞት ላይ የሚገኘው የትግራይ ወራሪ ኃይል ወታደሮች በከፍተኛ ደረጃ እየተደመሰሱ ሲሆን ከቀናት በፊት አንድ ፋኖ ተሰውቷል። በአካባቢው መቻ ቀበሌ ላይ የነበሩ የቀን ሰራተኞችን አግተው የወሰዱ ቢሆንም በተደረገው ውጊያ ማስመለስ ተችሏል። በአካባቢው የሚገኘው የሀገር መከላከያ ሰራዊትና የአማራ ልዩ ኃይል እየተከላከለ ቢሆንም ወያኔዎች ለጉድን ለቀው ሊሸሹ ሲሉ ግን ይተዋቸዋል። ለምን እስከ መጨረሻው ማጥቃት እንዳልተፈለገ አይገባኝም ብለዋል የመረጃ ምንጮቻችን። ፋኖች ወደፊት ገስግሰው ሊያስለቅቁ ሲሉ በመንግስት ኃይሎች እየተመለሱ መሆኑን ገልጸዋል። ይህ በእንዲህ እንዳለ የወልቃይት ጠገዴ ሴቲት ሁመራ ዞን ነዋሪዎች የሰርጎ ገቦች የጥፋት እንቅስቃሴን ነቅተው እንዲከታተሉ ጥሪ ቀርቧል። በቃብቲያ ሁመራ በሀከር ቀበሌ ዙሪያ ከሱዳን ወደ ጠላት ሊደርስ የነበረው 6 ወታደራዊ የሞቶሮላ ሞባይሎችና መሰል ቁሳቁሶች በጸጥታ አካላት በቁጥጥር ስር ውለዋል። የዞኑ ሰላምና ደህንነት ምክትል ኃላፊ አቶ ለምለሙ ባይህ እንደገለጹት የክረምቱን ወቅት ተጠባብቀው በተለያዩ መንገዶች ሰርጎ ገቦች የጥፋት እንቅስቃሴ ሊቃጡ ስለሚችሉ ሁሉም የዞኑ ሕዝብ በንቃት ሊከታተልና ሊቆጣጠር ይገባል ብለዋል። በተለይም ተራ የቀን ሰራተኛ በመምሰል በእርሻ ካምፖች መንቀሳቀሳቸው የሚጠበቅ ሲሆን እያንዳንዱ ባለሀብት መታወቂያ፣ ማንኛውንም ሰራተኛ የመጠየቅ ኃላፊነትና ግዴታ ይኖርበታል ስለማለታቸው የወልቃይት ጠገዴ ሴቲት ሁመራ ዞን በገጹ አጋርቷል። በሶማሌ ክልል አፍዴር ዞን ደንበር ጥሶ ለመግባት ጦርነት የከፈተው የአልሸባብ ጦር በሶማሌ ክልል ልዩ ኃይል የአጸፋ ምላሽ እየተሰጠ መሆኑ ተሰማም። በሶማሌ ክልል አፍዴር ዞን ደንበር ጥሶ ለመግባት ጦርነት የከፈተው የአልሸባብ ጦር በሶማሌ ክልል ልዩ ኃይል በሚገባው ቋንቋ የአጸፋ ምላሽ እየተሰጠ መሆኑ ተገልጿል። የክልሉ ሰላምና ጸጥታ ቢሮ ኃላፊ እንዳረጋገጡት አሸባሪው አልሸባብ በአፍዴር ዞን በኩል ወደ ኢትዮጵያ ሰርጎ ለመግባት ያለ የሌለ ኃይሉን በመጠቀም ጥቃት መጀመሩን ገልጸዋል። ኃላፊው ጨምረውም የሶማሌ ክልል ልዩ ኃይልና ሚሊሻም በተቀናጀና በተናበበ መልኩ ከፍተኛ እርምጃ እየወሰደ ነው ብለዋል። የሶማሌ ክልል ልዩ ኃይል በአስተማማኝ ቁመናና ዝግጁነት ላይ ይገኛል ያሉት ኃላፊው ከለውጡ በኋላ በአቅምና በወትሮው ዝግጁነት ተጠቃሽ ከመሆኑ ባለፈ ኢትዮጵያን ከጎረቤት ሀገራት ጋር የሚያዋስናትን ሰፊ ድንበር በመጠበቅ ለመሀል ሀገር ደጀን የሆነ ኃይል ነው ያለን ሲሉ ገልጸዋል። የሶማሌ ክልል ልዩ ኃይል በተደጋጋሚ ጊዜ በዚሁ የአሸባሪ ቡድን ደንበር አካባቢ የሚሞከሩ የሰርጎ መግባት ሙከራዎችን በመመከት እና አስፈላጊ የሆነውን እርምጃ በመውሰድ የሚታወቅ ኃይል ነውም ብሏል። በሐሰት ተወንጅለው በመከላከያ ትጥቃቸውን የተቀሙ የአማራ ሚሊሻዎች ትጥቅ እንደተመለሰ ተገለጸ። በምዕራብ ሸዋ ዞን በባኮ ቲቤ ወረዳ ሁሪ ድንቢ ቀበሌ መከላከያ በአካባቢው የሚገኙትን የኦነግ ሸኔ ታጣቂዎችን መረጃ ለመቀበል ባቀናበት ወቅት በወረዳውና በቀበሌው አመራሮች ውሸት ሸኔ ናቸው ተብለው የተጠቆሙና ትጥቃቸው የተነጠቀ 7 የአማራ ሚሊሻዎች ትጥቅ መመለሱን ምንጮቻችን አረጋግጠዋል። መከላከያ የሚሊሻዎችን ትጥቅ ካስፈታ በኋላ የአካባቢው ነዋሪ አማሮች ባደረጉት ጠንካራ የማጋለጥ ስራ የሀገር መከላከያ ሰራዊት ትጥቅ ያስፈታቸውን ግለሰቦችና የአካባቢውን ማህበረሰብ በመሰብሰብ ንጹህ የአማራ ማህበረሰብ ተወላጆች መሆናቸውንና የሸኔው የወረዳና የቀበሌ አመራሮች ራስ ምታት መሆናቸውን ከማረጋገጡ ያስፈታቸውን ትጥቅ ሙሉ በሙሉ ለግለሰቦች አስረክቧል። መከላከያ ሚሊሻዎቹን ኦነግ ሸኔ ናቸው ብሎ ጥቆማ የሰጠውን የቀበሌና የወረዳ አመራሮች በህዝብ ፊት አንበርክኮ ይቅርታ እንዲጠይቁ አድርጓል ሲሉ የገለጹት የአካባቢው ነዋሪዎች ናቸው። በቀጣይ መከላከያ ሰራዊት ማንኛውንም እርምጃ ከመውሰዱ በፊት በመጀመሪያ ከህዝብ ጋር መወያየት ይኖርበታል ሲሉም በአጽንኦት ገልጸዋል። የኮንዶሚኒየም ዕጣ የወጣበት መተግበሪያ በገለልተኛ አካል እንዲመረመር ሲል የኢትዮጵያ ሰብአዊ መብት ጉባኤ አሳሰበም። የኮንዶሚኒየም ዕጣ መጭበርበርን በተመለከተ ለተነሳው ቅሬታ ዕጣው የወጣበት መተግበሪያ በገለልተኛ አካል እንዲመረመርና ውጤቱ ለሕዝብ ይፋ እንዲደረግ የኢትዮጵያ ሰብአዊ መብቶች ጉባኤ አሳስቧል። በከተማ አስተዳደሩ የሚገነቡ መኖሪያ ቤቶች ግልጸኝነትንና ፍትሐዊነት በተከተለ ሁኔታ ለማህበረሰቡ እንዲደርሱ ማድረግ አለበት ሲልም አሳስቧል። የዕጣ ማውጫው መተግበሪያ በአዲስ አበባ ሳይንስና ቴክኖሎጂ የበለጸገ መሆኑን የፌዴራልን ጨምሮ ከሚመለከታቸው የመንግስት ተቋማት ይሁንታን ያገኘና በግል ተቋማት ታዛቢዎች ጭምር ታይቶ እንደተረጋገጠ በአዲስ አበባ ከተማ አስተዳደር ገልጾ እንደነበር ይታወሳል። ሆኖም ግን ይህን ሳይሆን ቀርቶ መጭበርበር የተፈጠረ ሲሆን መንግስት ከዚህ በቂ ትምህርት በመውሰድ ቴክኖሎጂን አስመልክቶ የሚሰሩ ስራዎች ላይ ጥንቃቄ እንዲያደርግ፣ መንግስት ዕጣ ለማውጣት ተጠቅሜበታለሁ ያለውን ሶፍትዌር መተግበሪያ በገለልተኛ አካል እንዲያስመረምር እንዲሁም ለህዝብ ውጤቱ ይፋ እንዲደረግ፣ በጉዳዩ ተሳትፈዋል ተብለው የተጠረጠሩ ግለሰቦችና አመራሮች ላይ ተገቢውን ማጣራት በማድረግ በህግ ተጠያቂ እንዲያደርግ፣ ፍትሐዊ በሆነ መንገድ የጋራ መኖሪያ ቤቶችን ለሚገባቸው ሰዎች በአግባቡ እንዲያስተላልፍ እንዲሁም የዜጎችን በቂ የሆነ የኑሮ ደረጃ የመኖር መብትን እንዲያረጋግጥ፣ በአራተኛ ዙር ያልተካተቱትን የ20/80 የባለ ሶስት መኝታ ቤት እድለኞችን መንግስት በአፋጣኝ ግልጽና ታማኒ በሆነ መንገድ ለህዝብ ይፋ እንዲያደርግ። ለኢሰመጉ እየደረሱ ያሉ መረጃዎች እንደሚያመለክቱት በተለያዩ ቦታዎች ከተከራዮች ተመላሽ የተደረጉ የመንግስት ቤቶች ያለ አገልግሎት ታሽገው የተቀመጡ በመሆኑ ወደ አገልግሎት በማስገባት የነዋሪውን የቤት ችግር አስተዳደሩ እንዲፈታም፣ የሚታዩ የመልካም አስተዳደር ችግሮችን በመፍታት፣ ስልጣንን ያለ አግባብ በመጠቀም ጥፋተኛ ሆነው የተገኙትን በህግ ተጠያቂ በማድረግ መንግስት ያለበትን ኃላፊነት እንዲወጣ ኢሰመጉ ጥሪውን አቅርቧል። ክቡራትና ክቡራን የቻናላችን ተከታታዮች ለሰዓቱ የያዝናቸው አዳዲስና ወቅታዊ መረጃዎች እነዚህ ነበሩ። እናንተም እስከ መረጃዎቻችን ፍጻሜ ድረስ ከኛ ጋር ስለነበራችሁ ምስጋናችን በያላችሁበት ድረስ እያልን የዩቲዩብ ቻናላችንን like፣ share እና subscribe በማድረግ ቤተሰብ ይሁኑ። ጤና ይስጥልን።